ስሜ ፍጹም አማረ ይባላል። የተወለድኩት በምዕራብ ጎጃም ዞን ቡሬ ከተማ ሲሆን የ9ኛ ክፍል ተማሪ ነኝ። ይህን ድሮን ለመስራት ዋናው ያነሳሳኝ ምክንያት አንደኛ በግብርና ስራ ላይ ያሉ አመርቂ ያልሆኑ ውጤቶች ሲሆኑ፣ ማለትም ገበሬዎች ኬሚካል በሚረጩበት ጊዜ እንዲሁም አንበጣ በመጣ ሰዓት አንበጣ በሚያባርሩበት ጊዜ ያሉትን ችግሮች ተመልክቼ ነው ይህን ድሮን የሰራሁት። ይህ የሰራሁት ድሮን ዋናው አገልግሎቱ ለግብርና ስራ ሲሆን፣ ያው ግብርና ላይ ያሉ የተናገርኳቸውን በኬሚካል በሚረጩበት ሰዓት፣ አንበጣ በሚመጣበት ሰዓት ላይ እነዛን ችግሮች ተመልክቼ የሰራሁት ድሮን ሲሆን፣ ያው አገልግሎቱም ግብርና ላይ ነው። እነዚህ ችግሮች ይፈታል ብዬ ነው የሰራሁት። ይህን ድሮን በምሰራበት ሰዓት ላይ የተጠቀምኳቸው የተለያዩ material ኦች አሉ። የተለያዩ የኤሌክትሪክ ሞተሮች፣ electric speed controller ኦች፣ እንዲሁም remote ኦች ምናምን፣ Arduino የመሳሰሉ እቃዎችን ተጠቅሜያለሁ። ይህን ድሮን ለመስራት የ8 ወራት ያህል ፈጅቶብኛል። ያው እየበረረ ያያችሁትን ድሮን እና ይህን ድሮን ደግሞ ሙሉ በሙሉ ያው እዚህ ድረስ ለማድረስ እነዚህ 8 ወራቶች ሙሉ ፈጅቷል። ማለትም flight ሙከራዎች አሉ፣ እንደገና የሚስተካከሉ የተለያዩ electrical part ኦች አሉ። እነሱን ሙሉ በሙሉ finish አድርጎ ለመጨረስ 8 ወር ያህል ጨርሶብኛል። ይህን የፈጠራ ስራ ማሳደግ የቀጣይ እቅዴ አንደኛ የተናገርኳቸውን ግብርና ላይ ያሉ እነዚህ ሁለት ችግሮች በደንብ ሊቀርፍ የሚችል አንድ ተለቅ ያለ ድሮን በመስራት፣ ኬሚካልም እንዲሁም ደግሞ አንበጣ በሚመጣበት ሰዓት ላይ በደንብ አድርጎ አንበጣው ኬሚካል የሚረጭ፣ ማለት የተመጣጠነ ኬሚካል ለአዝርቶቹ በተመጣጣኝ ሁኔታ የሚረጭ ድሮን መስራት ሲሆን፣ ይህን ሲበር ያያችሁትን ድሮን ለመስራት በጣም ብዙ ጊዜ ፈጅቶብኛል። እንዲሁም ደግሞ ይህን በደንብ ማለት እዚህ ያያችሁት ደረጃ ለማድረስ ከቤተሰቦች እና ከተለያዩ አካላት ድጋፍ እገዛ አድርገውልኝ ነው እዚህ ደረጃ ያደረስኩት። ይህ አሁን ባለበት ለማሳደግ እንዲሁም ደግሞ ተሰርቶ በደንብ ምርት ላይ እንዲውል፣ ስራ ላይ እንዲውል ለማድረግ ደግሞ የተለያዩ የ financial እጥረቶች አሉ። እነዛን የሚያግዘኝ እንዲሁም እንዲሰራ የሚያበረታታኝ የሚያግዘኝ ሰው በፋይናንስም ሆነ በተለያዩ ነገሮች የሆነ አካል ባገኝ ይህ ስራ በደንብ አድርጌ ሰርቼ ምርት ላይ እንዲወጣ ማድረግ ይችላል። እንደዚህ አይነት ስራ የምትሰሩ ልጆች አብዛኛውን ጊዜ ማለትም ድሮን ላይ ትኩረት አድርጋችሁ የምትሰሩ ልጆች ያው flight ስታደርጉ ይወድቃል ምናምን ነገር፣ ብዙ ነገሮች ይሰበሩባቸዋል አውቃለሁ። ያው ማለት ከዋጋ አንጻርም በጣም ውድ ናቸው እና እነዚህ አይነት ነገሮች ሲወድቁ መሰበር ምናምን ነገር ለቀጣይ ሌላ ማለት ማስተካከል ያለባችሁ ነገር ነው እንጂ የሚያስተምራችሁ ሙሉ በሙሉ እንዳለ እንደተሰበረ እንድትተውት አይደለም የሚያደርጋችሁ። ስለዚህ ተስፋ እንዳትቆርጡ ስሩ። እኔም 8 ወር ነው የፈጀብኝ፣ ከዛም በላይ ሊፈጅባችሁ ይችላል። ስለዚህ በደንብ give up ሳታደርጉ ወጥራችሁ ስሩ።